ኢትዮጵያ ከጦር መሳሪያ ሽያጭ ከ30 ሚሊዮን ዶላር ያላነሰ ገቢ ማግኘት መቻሏን ጠቅላይ ሚኒስትር አብይ አህመድ አመለከቱ። ኦነግና ኦፌኮ ከሳምንታት በፊት በኦሮሚያ ክልል የጋራ ሽግግር መንግስት እንዲመሰረት ከተለያዩ አካላት አደራ መቀበላቸውን በሚመለከት ያራመዱትን አቋም አራት የፖለቲካ ድርጅቶች ተቃወሙ። ዘሄግ በሚገኘው የተባበሩት መንግስታት ድርጅት ፍርድ ቤት የተባበሩት አረብ ኤሚሬቶች የዘር ፍጅት ዓለም አቀፍ ድንጋጌ ተላልፋለች ስትል ሱዳን ክስ መሰረተች። የአውሮፓ ህብረት መሪዎች የደህንነት ጉዳያቸውን ራሳቸው እንዲወጡ የፕሬዝዳንት ዶናልድ ትራምፕ አስተዳደር አቋም በመያዙ ዛሬ አስቸኳይ ጉባኤ አካሄዱ። ግልጽ የሆነ አደጋ ተደቅኖባታል የተባለችው አውሮፓ ራሷን ለመከላከል የ800 ቢሊዮን ዩሮ አውሮፓን ዳግም የማስታጠቅ እቅድ በጉባኤው መቅረቡም ተዘግቧል። ዜናው በዝርዝር። ኢትዮጵያ ከጦር መሳሪያ ሽያጭ ከ30 ሚሊዮን ዶላር ያላነሰ ገቢ ማግኘት መቻሏን ጠቅላይ ሚኒስትር አብይ አህመድ አመለከቱ። ጠቅላይ ሚኒስትሩ ትናንት አምቦ ከተማ አቅራቢያ የሚገኘውን የሆሚቾ የጦር መሳሪያ ማምረቻ ኢንዱስትሪን በጎበኙበት ወቅት ፋብሪካው ከቀላል እስከ ከባድ ጦር መሳሪያና ተተኳሾች እያመረተ እንደሚገኝ ገልጧል። ጠቅላይ ሚኒስትር አብይ አህመድ ከተተከለ 2 ዓመት እንደሆነ የጠቀሱት የጦር መሳሪያ ማምረቻ ፋብሪካ በቂ የማምረት አቅም እንዳለውም ተናግሯል።
2014 ጥይት እንገዛ ነበር። 2015 ነው ፋብሪካውን መትከል የጀመርነው። ዛሬ ኢትዮጵያ ክላሽ፣ ስናይፐር፣ ዲሽቃ፣ ታንክ፣ ሁሉም አይነት መድፎች በቂ የሆነ የማምረቻ አቅም፣ በጣም ዘመናዊ፣ በሰዓት በጣም ከፍተኛ ማምረት አቅም ያለው ፋብሪካ ገንብታለች።
ጠቅላይ ሚኒስትሩ በስም ካልጠቀሷቸው ነገር ግን በርካታ ካሏቸው ሀገራት ጋር ተፈጸመ ባሉት ውል በ3 ወራት ብቻ የ30 ሚሊዮን ዶላር ጦር መሳሪያ ሽያጭ መፈጸሙንም ማስረዳታቸውን ስዩም ጌቱ ከአዲስ አበባ ዘግቧል። በዜና መጽሔት ተጨማሪ ይኖረናል። ኦነግና ኦፌኮ ከሳምንታት በፊት በኦሮሚያ ክልል የጋራ ሽግግር መንግስት እንዲመሰረት ከተለያዩ አካላት አደራ መቀበላቸውን በሚመለከት ያራመዱትን አቋም አራት የፖለቲካ ድርጅቶች ተቃወሙ። ተቃውሟቸውን ያሰሙት አራቱ ፓርቲዎች እናት፣ ኢህአፓ፣ መኢአድና አማራ ግዮናዊ ንቅናቄ ናቸው። አራቱ የፖለቲካ ድርጅቶች ዛሬ በጋራ ባወጡት መግለጫ የሽግግር መንግስት በተናጥል በክልል ደረጃ ሊመሰረት አይችልም ብሏል። የእናት ፓርቲ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው እነዚህ የይገባኛል ጥያቄዎች ከምን ሊመነጩ እንደቻሉ ግራ ያጋባል በማለት የክልል ዳር ድንበር የሚል አገላለጽም አደገኛ መሆኑን ተናግሯል።
ኦሮሚያ ክልል ጉዳይን በተመለከተ የእነኚህ ሁለቱ ፓርቲዎች ጉዳይ ብቻ አይደለም። ሀገር አቀፍ ፖለቲካ ፓርቲዎች በሁሉም የኢትዮጵያ ክልል operate የምናደርግና የሁሉም የኢትዮጵያ ክልል ሰላም፣ ደህንነት ሁኔታ ማንኛውም ጉዳይ የሚመለከትን ፖለቲካ ፓርቲዎች አለ። ሁሉንም ፖለቲካ ፓርቲዎች ያቀፈ መሆን ነበረበት የሚል አንደኛው issue ኣችን ነው።
አራቱ ፓርቲዎች የኦነግና ኦፌኮ ፓርቲዎች ያንጸባረቁት አቋምን ክልሎችን ከክልሎች የሚያጋጭና ለኢትዮጵያ አደጋ የሚያስከትል ብለውታል። አራቱ የፖለቲካ ድርጅቶች ሁኔታው እሳት ላይ ቤንዚን እንደማርከፍከፍ የሚቆጠር ነው ሲሉም ነቅፏል። በዚህም ዜና መጽሔት ዘገባ ይኖረናል። ዘሄግ በሚገኘው የተባበሩት መንግስታት ድርጅት ፍርድ ቤት የተባበሩት አረብ ኤሚሬቶች የዘር ፍጅት ዓለም አቀፍ ድንጋጌ ተላልፋለች ስትል ሱዳን ክስ መሰረተች። ሱዳን ክሱን ያቀረበችው የተባበሩት አረብ ኤሚሬቶች የሱዳን ፈጥኖ ደራሽ ኃይል አማጺ ቡድኖችን ጦር መሳሪያ ታስታጥቃለች፣ በገንዘብም ድጋፍ ታደርጋለች በሚል ነው። ዓለም አቀፍ የፍትህ ፍርድ ቤት ዛሬ እንዳሳወቀው ሱዳን ክሱን ለፍርድ ቤቱ ያቀረበችው በትናንትናው ዕለት ነው። ሱዳን የተባበሩት አረብ ኤሚሬቶችን የከሰሰችው ማሳሊት በተባለው ግዛት በኩል የሱዳን አማጽያንን በማስታጠቅ የፖለቲካና የገንዘብ ድጋፍ በማድረግ ነው ማለቷን አሶሺየትድ ፕሬስ የዜና ምንጭ ዘግቧል። የተባበሩት አረብ ኤሚሬቶች የሱዳንን ክስ በተመለከተ ለቀረበላት ጥያቄ ወዲያውኑ መልስ አለመስጠቷን የዜና ምንጩ አክሏል። ይህ ከቦን ከተማ ከራይን ወንዝ አቅራቢያ የሚያሰራጨው የዶቼቬሌ ሬዲዮ ዜና ነው። የተባበሩት መንግስታት ድርጅት ተመድ ዩናይትድ ስቴትስ የውጭ እርዳታ በማቋረጧ 110 ሚሊዮን ዶላር የድንገተኛ እርዳታ ድጋፍ ገንዘብ መመደቡን ይፋ አደረገ። ገንዘቡ ከተባበሩት መንግስታት ድርጅት የድንገተኛ አደጋ ምላሽ የገንዘብ ቋት የሚወጣ ነውም ተብሏል። ሩሲያ ለዛሬ አጥቢያ ዳግም ባደረሰችው የአየር ኃይል ጥቃት ቢያንስ ስድስት ሰዎች ተገደሉ፣ ከ30 በላይ ሰዎች ቆስሏል። በዩክሬን የኃይል መሠረተ ልማቶች ላይ መጠነ ሰፊ የድሮን ጥቃት መፈጸሙን የዩክሬን ባለሥልጣናት አሳውቋል።
በደቡባዊ የዩክሬን ግዛት በምትገኘው ኦዴሳ ሌሊት በተፈጸመ ጥቃት ሁለት ሲቪሎች ቀደም ሲል መቁሰላቸው ተገልጧል። ሩሲያ ጥቃቱን የሰነዘረችው በሁለት ኢስካንደር ኤም ሚሳይሎች እንዲሁም በ112 ሰው አልባ ጥያራ ወይንም ድሮኖች መሆኑን የጀርመን ዜና አገልግሎት ዴፒአ ዘግቧል። ዩክሬን 68 ድሮኖችን መታ መጣሏን ብሎም 43ቱ ተልዕኳቸውን እንዳይፈጽሙ ማኮላሸቷን አሳውቃለች። በሩሲያ ከተወነጨፉት ባሊስቲክ ሚሳይሎች አንደኛው የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ የትውልድ ከተማ ክሪቪ ሪ ውስጥ የሚገኝ አንድ ሆቴልን በመምታቱ በስፍራው አራት ሰዎች መገደላቸው ተዘግቧል። የአውሮፓ ህብረት መሪዎች የደህንነት ጉዳያቸውን ራሳቸው እንዲወጡ የፕሬዝዳንት ዶናልድ ትራምፕ አስተዳደር አቋም በመያዙ ዛሬ ብራስልስ ውስጥ አስቸኳይ ጉባኤ አካሄዱ። በጉባኤው የአውሮፓ ኮሚሽን ዋና ኃላፊ ፎንደርላይን አውሮፓ ግልጽ የሆነ አደጋ ተደቅኖባታል፣ ያም በመሆኑ አውሮፓ ራሷን መከላከል መቻል አለባት ብሏል። ኡርዙላ ፎንደርላይን ለዛም የሚሆን የ800 ቢሊዮን ዩሮ አውሮፓን ዳግም የማስታጠቅ እቅድ ማቅረባቸውም ተዘግቧል። የብሪታንያ ባለሥልጣናት ወደ 20 የሚጠጉ አገራት በዩክሬን ጦር ሰራዊት ለመላክ ፍላጎት እንዳላቸው ገልጧል። ከአንድ ወር ግድም በፊት ፕሬዚዳንት ዶናልድ ትራምፕ ዩናይትድ ስቴትስ ከአውሮፓ ጋር ለዘመናት ገንብተው የነበረውን የደህንነት ትብብር ንደው ከሩሲያ ጋር ንግግር ጀምሯል። አገራቸው ለዩክሬን ታደርግ የነበረውን ድጋፍ በማቋረጥም ከሰኞ ጀምሮ ወደ ዩክሬን የጦር መሳሪያ እንዳይላክ ትዕዛዝ አስተላልፏል። ያን ያደረጉትም የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ ከሩሲያ ጋር የሚያደርጉትን ጦርነት አቋርጠው ወደ ድርድር እንዲገቡ ለማስገደድ ነው ተብሏል። ቮሎዶሚር ዜሌንስኪ የአውሮፓ ሕብረት ምንጊዜም ከሀገራቸው ጎን በመቆሙ ምስጋናቸውን ዛሬ ገልጧል። ሩሲያ የአውሮፓ ወደ ዩክሬን ጦር የመላክ እቅድን ዳግም በመቃወም በአውሮፓም ይሁን በተባበሩት መንግስታት ድርጅት ስም ማንኛውም ጦር ዩክሬን ቢላክ እንደ ቀጥተኛ ጦርነት ይቆጠራል ስትል አስጠንቅቃለች።